ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ሰተኩኑ ፊተኑን ፈተና ለወደፊት ይመጣል አሉ። አልቃዒዱ ፊሃ በፈተናው ሰዓት እኮ ተቀማጩ ሰውዬ ቁጭ ያለው ሰውዬ ኸይሩ ሚነል ቃኢም ከቆመው ሰውዬ ቁጭ ያለው ይሻላል አሉ። ወልቃኢሙ ፊሃ የቆመው ሰውዬ ደግሞ ለዛች ፈተና ኸይሩ ሚነል ማሺ ከሚሄደው ሰውዬ ይሻላል አሉ። ወደ ፈተናው ከሚሄደው ወልማሺ የሚሄደው ሰውዬ ፊሃ በዛ በፈተና ወቅት ኸይሩ ሚነ ሳዒ ወደ ፈተናው ከሚሮጠው ሰውዬ እኮ የሚራመደው ደግሞ ይሻላል። መን ተሸረፈ ለሃ ለፈተናዋ ራሱን ብቅ ያደረገ ሰው ተስተሽሪፉ እሷ ራሱ ትነጥቀዋለች፣ ብቅ አድርጋ ትከተዋለች። ፈተና እሳት ነውና። ፈመን ወጀደ ሚንሃ መልጃአን መጠበቂያ ግን ለዚህ ፈተና ካገኘ አው መዓዘን ወይንም ደግሞ መጠጊያ መጠበቂያ መሸሻ ካገኘ ፈልየዑዝ ቢህ በሱ ይጠበቅ። አንደኛ ሌይል ሰላት በመነሳት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሌይል ሰላት መክፈቻው አሉ ይሄ ዱዓ ነው አሉ። አላሁመ ረበ ጅብራኢል ወሚካኢል ወኢስራፊል ፋጢረ السماوات والأرض አንተ ተሕኩሙ በይነ ዒባዲከ ፊማ ካኑ ፊህ የኽተሊፉን اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። አንተ የጅብሪል የሚካኤል የኢስራፊል ጌታ የሆንከው ሆይ መክፈቻው ነው። ልብ በል ሌሊት ልትሰግድ ተነስተህ ፋጢረ السماوات والأرض ሰማያትና ምድርን የፈጠርክ ይሄ ሁሉ አላህም ማውሻ ነው አይደለም? ማወደሻ ነው አይደለም? اهدني ምራኝ፣ لما اختلف فيه በተለያዩበት ጉዳይ እኔን ምራኝ። ምክንያቱም ወደ ፈተና የሚከተው ምንድነው? መለያየት ነው አይደለ? የሐቁን መንገድ እንዲመራህ ጌታህን ለምን። بإذنك በእዝነትህ ይሁንብኝ ከዚህ ፈተና አውጣኝ ነው ማለት ያለብህ እንጂ ሳታስበው ፈተና ውስጥ ጥልቅ ብለህ ትገባለህ። ዑመር ኢብኑል ኸጣብ በጣም ተጨንቀው እንዴት ይሄ ኡማ ይለያያል አሉ። ቁርአናቸው አንድ፣ ቂብላቸው አንድ፣ ነቢያቸው አንድ ሆኖ እንዴት ይለያያሉ አለ። አብዱላህ ኢብኑ አባስ ረዲየላሁ ዐንሁ መጡና ምን አሉት? እኛ ቁርአን ሲወርድ ቦታው ላይ ነበርን አለው። ለምን እንደወረደ እናውቃለን አለው። ከኛ በኋላ ሰዎች ይመጣሉ አለው። ቁርአኑ ለምን እንደወረደ አይረዱትም አለ። በራሳቸው ትርጓሜ ተረጉሙታል አለ። በራሳቸው ትርጓሜ ሲተረጉሙት ይለያያሉ አለ። ሲለያዩ በሰይፍ ይተጫጨዳሉ አለው። ዓለም ላይ ኺላፍን ተመልከት። የሶሃባዎችን መንገድ ባለመከተል ላይ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለምንድነው አላህ እሳቸውን ብቻ ያልጠቀሰው? ለምንድነው ስለነሱ ጭምር የጠቀሰው? ተመልከቱ፣ የሸሪዓው አካል ስለሆኑ ሶሃባዎች ማያውቁት ሃይማኖት የለም የምንለው ለምንድነው? አፋችንን ሞልተን አላህ ምን አለ? ذلك مثلهم في التوراة ومثلهم في الإنجيل። አሁን የፈለኩት እቺን ነው። ተውራትና ኢንጂል ላይ ራሱ ተጠቅሰዋል። ይሄ ምንን ያሳይሃል? ስለ ነብዩ ብቻ አይደለም የተጠቀሰው ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት ስለነማን ተጠቅሷል? ስለ ሶሃባዎቹ ተጠቅሷል። አላህ ምን አለ? ወመን ዩሻቂቅ الرسول አስምር በደንብ መልእክተኛው የሚቃረን የሆነ ሰው ሚን ባዕዲ ማ ተበየነ ለሁ الهدى ቀጥተኛው መንገድ ከተገለጸለት በኋላ ከዛስ ወይተቢዕ የሚከተል ሰው ምን የሚከተል ሰው ገይረ ሰቢል አልሙእሚኒን ሁም الصحابة ከአማኞች ከሶሃባዎች መንገድ ውጭ ያለ መንገድ የሚከተል ሰው አለ ጀሃነም ይገባል። ስለዚህ ለፈተና ምን እንደሚያጋጥመን የትኛው ወደ ጀነት እንደሚያደርሰን ይሄው ተብራርቶ ተቀምጧል። ከኛ የሚጠበቀው ምንድነው? ይሄን መከተል ነበር አይደል? በሚያሳዝን ሁኔታ ግን የሶሃባዎችን መንገድ እንከተል ሲባል በተጨባጭ የነሱን መንገድ ከመከተል አዳዲስ ፍልስፍናዎችን ነው አይደለም ሰው እየተከተለ ያለው ያውም አብዛኛው ሰው። ስለዚህ ነጃት የፈለገ ሰው የሶሃባዎችን መንገድ መከተል ግድ ይለዋል። ለይል በመነሳት ዱዓ በማድረግ። ሁለተኛ መስአላዎችን ፈትሾ መንቀሳቀስ። በፈተና ዘመን ሰዎችን ገደል ከሚከታቸው ነገር ውስጥ ቀድመው ሁክም ይይዛሉ። ፍርድ ማለት ነው። እገሌ ሙብተዲ ነው ለምሳሌ ሰዎች የሚሉት በዚህ ዘመን። ከዛ ማስረጃ አምጣ ይባላል። መጀመሪያ መቅደም የሚጠበቅበት ምን ነበር? ማስረጃ ይዘህ ነው አይደል ወደ ተብዲዕና ወደ ተክፊር የምትሄደው። እገሌ ሙብተዲ ነው ብሎ አንዴ ምላሱን ከዘረጋ በኋላ ሰው ከሱና የሚወጣበትን መስአላ አያውቅም አይደለ? ማስረጃህን አምጣ የሚል ህዝብ አለ። ማስረጃህን አምጣ ይለዋል። ይፈራገጣል። ያኔ ከወደቁ በኋላ መፈራገጥ ለመላላጥ ይባላል አይደል? ይባላል አይባልም? አብዛኛው ሰው ፈተና ውስጥ የሚገባው ቀድሞ ይናገራል።
ከዛ ያለባትን ስህተት ከመመለስ ይልቅ ለዛ ስህተት ያለበትን አቋም ልክ ለማድረግ የሚገናኘውንም የማይገናኘውንም መስአላ እየሰበሰበ ከዛስ ይሄማ እኮ እንዲህ አይደለም ሲባል፣ ምክንያቱም ሙብተዲ ያሉትን ሰውዬ ንግግር አምጥተው ቁጭ ያደርጉባቸዋል። እገሌ ሙብተዲ ብላችሁት ነበር፣ ማስረጃ አምጡ ሲሏቸው እንደዚህ እንደዚህ ይቻላል ብሏል ብሏል እንዴ? አዎ የሱ ሙሉ ንግግር ይሄ ነው ሲባሉ አሁንም አላህ አፉ ይበለን ወንድማችን አፉ ይበለን ቅያማ ፊት ከመቆማችን በፊት ማለት ነበር አይደል የሚጠበቅባቸው። ምን ይላሉ? ሊል የፈለገው እኮ ግን እንደዚህ ነው ብለው ደግሞ ያፍራሉ። ወላሂ ከፊል ሰዎች የህፃን ልጆች ባህሪ ገና አልተዋቸውም። 50 60 ቢሆን እድሜያቸው ህፃን ልጅ ፍርታም ነው አይደለም? ፍርታም እኮ ነው በተፈጥሮ። ደረቅ ህፃን አለ የለም? ለዛ ነው ህፃንን አስተካክለን ማሳደግ የሚገባል። የሌለ መስአላ ውስጥ አለመግባት እውቀት ያስፈልጋል። መጀመሪያ እውቀት ሲባል ብዙ ጊዜ ነሁ ቀርቷል እኮ እገሌ እገሌ እኮ ይሄን ያውቃል። ነሁ ማወቅ ሰው ሙብተዲ ሰውን ካፊር እንድትል አላህ ፊት ሁጃ ይሆናል አይሆንም። መስአላውን እወቅ። ስለዚህ በፈተና ዘመን ምክንያቱም እነዚህ ነገሮች ሄደው ሄደው ወደ ምንድነው የሚሄዱት? ወደ ጠብ፣ ከጠብ በኋላስ ወደ መገዳደል፣ ከዛስ ቢሞት እንዳትቀብሩት እንዳትጋቡ ከነሱ ጋር እንዲህ እንዲህ አይነት ጽንፎች የመጡት በምን የተነሳ ነው? አላህን ባለመፍራት በቁጥር አንድነት። አላህን የፈራ ሰው ረድ ሲያረግም ሙሉ ንግግሯን አንስቶ እቺ ንግግር ረድ ይገባታል እንዲህ ብሏል፣ ቁጭ መልስ ስጥ። ለዛ ሰውዬ አዝነህለታል፣ ጥፋቱ ወደ ሰው እንዳይሰራጭ ቀድመህ አቋም ይዘህ እነዚህ ሰዎች እኮ ከኛ ጋር አይደሉም ይላሉ ከፊሎች። ከሱ ጋር እንደውም ማን አስገደደኝ? ሸሪዓ ያስገደደኝ ከእስልምና ጋር እንደሆን ነው አይደል? እኔ የምናገረውን አይደግፉኝም። ማነህ አንተ? ዲን ነህ ወይ የምደግፍህ? ስለዚህ ፈተናን ዝም ብሎ ዘሎ ሄዶ መግባት አይደለም። የዘረኝነቱ ፈተና አስለቅሶን ሲያበቃ ዛሬ የዲን ዘረኝነት ደግሞ መጣ። ይካዳል አይካድም? እገሌ እኮ የኛ ሸህ ናቸው፣ ዘሩን ይፈልጋል ሰው። ይሄ ሁሉ አደገኛ አካሄድ ነው፣ የትም አይደርስም። የሚያሳዝነው አህባሽ ሁለት እግሩን ዘርግቶ ሽርኩን ያሰራጨዋል። የአብደላ ሐረሪ ልጅ ኢትዮጵያ መጥታለች፣ ታውቃላችሁ። በአረብኛ ታወራለች፣ በአማርኛ ይተረጉምላታል። አባቷን ቁጥብ ሀዘ ዘማን ትላለች፣ የዘመኑ ቁጥብ እሱ ነው ትላለች። ሰለፊ ነን የሚሉት ሰዎች ጉራጌ ሀገር ሲሄዱ፣ ስልጤ ሲሄዱ፣ ምን ሲሄዱ የሚያወሩት ደግሞ ስለ ሽርክ አይደለም። እነንትና እኛ ሄደን ነበር፣ እነሱ በሚቀጥለው ሳምንት መጡ አይደለ? እነሱ ወሊሶ ናቸው፣ እኛ ደግሞ ወራቤ እንሄዳለን። እነንትና እነዚህ ናቸው አይደል? እኛ ደግሞ እዚህ እንሄዳለን ይባባላሉ። ይሄ ሁሉ አላህን የማይፈሩ ሰዎች ናቸው። ሁሉም ማለት ነው። ሁሉም። ባለፈው ሳምንት እዚህ ነበርኩኝ አልነበርኩም? የት ነበርኩ? መሆር የሚባል መሆር አክሊል ከጉራጌ ክልሎች ሁሉ 44ቱ የኦርቶዶክስ ደብር ያለበት ሀገር እዛ ነው። ገበያ ቦታ ላይ ዳዕዋ እያደረግን ማሊክ የውሚዲን ብዬ እየተረጎምኩላቸው አደራችሁን ድግምት የምታሰሩ ሰዎች ሴቶቹ ማለት ነው። እናንተማ ምን ትንሽ ናችሁ እኮ። የአገር ሴት ወደ 2000 3000 ይሆናል ዳዕዋ አለ ተብሎ ተሰበሰቡ። አደራችሁን አላህ የፍርዱ ቀን ባለቤት ነው። በጨለማ መተት ስታሰሩ የነበራችሁ ሴቶች ላይ ቀንታችሁ እሷ እኮ ይሄን ያህል ልጅ አላት ብላችሁ ድግምት ያሰራችሁ ዛሬውኑ ተውበት አድርጉ ስል እያሉ ያለቅሳሉ። እንባቸው ይወርዳል። የእስካሁኑን አላህ ይተው፣ የእስካሁኑን አላህ ይተው ይላሉ። ህዝቡ ጠንቋይ ቤት ነው ያለው። ስለ ጥንቆላ ከማስተማር ይልቅ ሁሉም ይነሳል። ሚን ኡሱል ዐቂደቲ አህሊ ሱና ተይዛብኛለች አይደል እኔ ላይ እንዴት ሳዳት እንደዚህ ይለናል እላቸዋለሁ። ዐቂደቲ አህሊ ሱና ማለት ለጠንቋይ የሚገብር ማህበረሰብ ያለበት ቦታ ሄደ ሌላ ነገር ማውራት ነው ወንድሞቼ? ቆይ ንገሩኝ እስቲ ሌላ ነገር ማውራት ነው ወይ? ስልጤ ላይ አህባሽ እንዳለ ለአንዱ ልጅ ነግሬው ነበር። አሁን እዚህ ፈተና ውስጥ ከገቡ ሰዎች ውስጥ አረ ስልጤ ላይ አህባሽ እንቅስቃሴ አለ አልኩት። ባኬ ኢኽዋኖች የሚያስወሩት ወሬ ነው፣ ረድ እንዳይሰጥ ምናምን ነው አለ። ወር አልቆየም ራሱ መጣ እኔ ጋር እና ኢብን ሙነወር ጋር ምን አለን? መንግስት እየረዳቸው ነው እንዴ እነዚህ ሰዎች በጣም እየተንቀሳቀሱ ነው አለ። አሁንም እያልን ያለነው ትኩረታችን አላህ ደረጃ ባስቀመጠው ልክ ይሁን። የአህባሽ ፈተና አለ የለም ወንድሞቼ? በምን አይነት ደረጃ ነው ያለው? እስቲ እናንተ መስክሩ። ሱንዮችን ብላችሁ ነው አይደል የተሰበሰባችሁት? ሽርክ አሁን ከምንም ጊዜ በላይ ተስፋፍቷል አልተስፋፋም? ወንድሞቼ ተስፋፍቷል አልተስፋፋም? እስቲ አንድ የተውሂድ ዳዕዋ በቴሌቪዥን ሲለቀቅ ሰምታችሁ ታውቃላችሁ? በፌስቡክ በመንግስት page ኦች ሲለቀቅ አይታችሁ ሰምታችሁ ታውቃላችሁ? ባለፈው ሳምንት የቃጥባሬ መውሊድ ነበር። የቀቤና ወረዳ ኮሚኒኬሽን ፌስቡክ page አላቸው። እኛ ዳዕዋውን ሳንጨርስ የተውሂዱን ዳዕዋ እነሱ ከቀቤና ደግሞ የቃጥባሬ መውሊድ ብለው በቪዲዮ ለቀቁ። አዝናለሁ እኮ እኔ ከ10 ዓመት በላይ የተለፋበትን የተውሂድ ዳዕዋ በተለይ ደቡብ ላይ ረህመቱ አንተ ስልጤ ነህ ትክዳለህ። ስልጤ ላይ ምን ያህል ነው የተለፋው? ጉራጌ ላይ ምን ያህል ነው የተለፋው? ይሄ ፊትና መጣ፣ እብዶች ገቡበት፣ አሳበዱት። በቃ ህዝቡ የሚሉት ነገር አለ። እነገሌ አላስቀምጣሉን። ሐቅ ለመናገር አሁን ለመወራት እንደኔ የተወራበት ሰው አለ በዚህ 10 ዓመት አለ። ወንድሞች ምን አገባኝ? ሰዎች ይመጣሉ። አንተን ለመግደል ስለማመድ ነበር አፉ በለኝ። ኧረ አላህ አፉ ይበልህ፣ እኔ አፉ ብያለሁ። የግል ጉዳይ አይደለማ። ይሄው ቅርብ ቀን message የጻፈልኝ ሰው አለ። የዛሬ 3 ቀን ቲክቶክ ላይ አሹፌብህ ነበር። የሚታወቅ ሰው ነው፣ ስሙን አልጠቅስላችሁም። እነሱ ያው ረመዳን መጣ ብሎ ይሄ አፉ በለኝ ምናምን የሚሉት ነገር አለ አይደል? ለሰውም አልናገርም ስሙን። እገሌ እኮ ይቅርታ ጠየቀኝ። ማን ነኝ እኔ? ሰው ከሽርክ ይላቀቅ እንጂ ሰዎች ዛሬ እኛን እኮ እየነኩን ነው ይልሃል። ማነህ አንተ የተነካኸው? ቆይ እስቲ ነብዩ ተነክተው የለ ሰለላሁ ዐለይሂ ወሰለም። አብዛኛው ሰው የግል እንትኑ ነው የሚጋልበው። እንዴት እኛ እንነካለን? እንዲያውም ተነክተህ አፉ ማለትህ ነው አይደለም ቁም ነገሩ ማለት ነው። ሰው ብቻ ዳዕዋ ይደረሰው አይደለም። ስለዚህ አደራችሁ ይሄ በዘመኑ ያለው የዱርዬዎች ፈተና ውስጥ እንዳትገቡ። ሊያስለቅሰን የሚገባው ሰው ከሽርክ መውጣቱ ነው እንጂ ሸህገሌ ያሸነፈ ሸህገሌ እኮ መልስ ሰጠው፣ ይሄ ጥቅም የለው። እዚህ ፊትና ውስጥ የገቡ ሰዎች በጠቅላላ 3 ዓመት ወደ ኋላ ሄደው ቢያስቡ ምን ላይ ነበርን? ያኔ ምን ነበር የሚያስጨንቀን? ሰው ሽርክ ላይ መውደቁ ነበር። ዛሬ ምንድነው እያስጨነቀን ያለው ቢሉ ይሄ ብቻ ለራሳቸው መልስ የሆናቸው ነበር። የማንም መልስ አይጠቅማቸውም ነበር። አህባሽ ይኸው በ advance ሄዷል። እኛ ተኝተናል። ቆይ እሺ መተኛታችን እውነት ነው። ተኝተናል አልተኛንም? እስቲ እንመን። ተኝተናል አልተኛንም? ጭራሽ አልጄሪያዊው አሊም እንደዚህ ተብሏል፣ ሞሮኳዊው አሊም እንዲህ ተብሏል፣ መዲና ላይ እኮ ሸህ እገሌ እንደዚህ ብሏል። ምን አገባን እኛ? እዛው ጉዳያቸውን ይፍቱ። እኛ የትኛው group ውስጥ እኛ የተቸገርነው የቦረናው ደግዬ እርዱኝ አባብዬ የሚሉ ሰዎች አሉ። እሱን ማስለቀቅ እንጂ የሚያሳስበን ሸህ ኡቤድ የሚባል ሰው እያለ ሸህ ምናምን የሚባል አለ፣ ሸህ የሚባል አለ። ምን ይጠቅመናል? እስቲ ወንድሞቼ ንገሩኝ። አላህ ፊት አላህ ሲጠይቀን እንደው እንደ ዲን ሰዎች የምንጠቀመው ነገር አለ? ውጭ ካሉት እዚህ ካሉትም ጭምር ሁሉም ነፍስያ ገብቶበታል። ተነስቶ ያም ይነሳል፣ ኢብኑ ሙነወር ሙብተዲ ነው ይላል። ችግር የለም፣ አላህ ፊት ቆመህ ትጠየቃለህ። ያኔ ችግሩ ይመጣል። ትላንት እንዳንተ አይነት ወንድም የለንም ሲል ይከርምና ዛሬ ከሱ ጋር አብረህ ካልሆንክለት ታፔላ ይሰጥሃል። ሰዎች ራቁታቸውን ሲሆኑ ግን ያኔ መልስ አምጣ ይባላል። ዛሬም መልስ አምጣ ሲባል መልስ ማምጣት አቅቶታል። ኢብን ሙነወር ሰው ይመስልን ነበረ፣ ለካ ምንም ተራ ሰው ነው። ማስረጃ ካለ እቺን ተሳስቷል፣ እቺን ተሳስቷል መልሰው። አሁን የተያዘው ግን እንደዛ አይደለም። አሊም ይመስለን ነበር፣ ቃልቻ ይመስለን ነበር፣ ለካ የጎግል ሰው ነው። 10 ዓመት እሱ እዛ ከኢኽዋን ጋር ሲበጠብጥ ሌሎች ወንድሞች ነበሩ አልነበሩም? ሰውን ከሽርክም ከቢድዓም ያወጡት ጎግል የሚባል ወሬም አልተወራም። ዛሬ ሰው ራሱን ለማግነን እገሌ ጎግል ነው ምናምን ይላል። ጎግል በነገራችን ላይ የምትፈልገው ነገር ኸይር ይሁን እንጂ የኢብን ተይሚያንም ኪታብ የምታገኘው ጎግል ላይ ነው አይደለም? የዘመኑንም ፊትና የምታገኘው ጎግል ላይ ነው አይደለም? ተሰቅሎ። ስለዚህ አደራችሁ በተለይ ስልጤና ጉራጌ ወንድሞቼ ምንም ዘረኝነት እንዳይዛችሁ እዚህ ጉዳይ ውስጥ እንዳትገቡ። ተነሱ፣ አስተምሩ። ሰው እየከፈረ ነው። ሰው እየከፈረ ነው። እኛ ከአዲስ አበባ ሄደን ቅጥቅጥ መኪና ተዘጋጅቶ ቃጥባሬ ለሚሄድ ሰው ነፃ ትራንስፖርት ተብሎ ተዘጋጅቶ ነበር ከመሆር። አይገርማችሁ? ለሰዎች ነፃ ትራንስፖርት ተዘጋጅቶላቸዋል። ሌላ ጁምዓ ማታ ነው ገብተን ያደርነው። ቅዳሜ ልንሰግድ ፈጅር መስጂድ ገባን። መስጂዱ ላይ በሚያሳዝን ሁኔታ እንግዶቹ ተጨምረን መስጂዷ እንደዚች ናት። ከዚህ ወደዛ ግማሽ ናት። ትጠባለች አትጠብም? ጠባብ ናት አይደል? ግማሽ ሰፍ መሙላት አቃተን። ከዛ ጠየቅኳቸው፣ እኛ ሳንኖር ስንት ሰው ነው የሚሰግደው አልኳቸው። 3 ሰው አሉኝ። ሙአዚኑ ኢማሙና አንድ ሰውዬ ብቻ ነው የሚሰግደው አሉኝ። ኢማሙ ያውም ከአማራ ክልል የመጣ አማራ ነው። ስለዚህ ሁለት ጉራጌ ብቻ ነው የሚሰግደው ማለት ነው። እንዲህ አይነት ቦታ እየተሄደ ነው ፊትና የሚወራው። እሺ ዋሸሁ ወንድሞች፣ ይሄ ፊትና ይብረድ በማለቴ ምን ማገኘው ልዩ ጥቅም አለ ወይም እኔን ምን የሚጎዳኝ ነገር አለ? ህዝብ ተመልከቱ። ከዛ በየቤቱ መዞር ጀመር። ምክንያቱም መስጂዱ ዙሪያ እንዳለ ሙስሊሞች ናቸው፣ ካፊር እንኳን የለም። መስጂድ ለምንድን ነው ማትመጡት? ተው ሽርካቸውን ተው። መስጂድ ሶስት ሰው ብቻ እንዴት ይሰግዳል? መስጂድ አጠገብ ሆነ ሰው ካልሰገደ ምንድን ነው የምትሰጠው መልስ? የአላህ ባሪያ ምን እንበለው ወንድሜ? አላህ ይህን ፈተና ያንሳል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።